እልልልልል እንኳን ደስ አላቸው፣ እንኳን ደስ አለን። ኤፍራታ አልተወገደችም። እኔ እጅግ በጣም አመሰግናለሁ የተመልካችን ያው ድምፅ ሰምታችሁ ይሄን ነገር ኤፍራታን መወገድ የለባትም፣ እሷ ከተወገደች ድራማውን ማየት እናቆማለን ባለው መሰረት comment አንብባችሁ ይሄን ስላሻሻላችሁ እጅግ በጣም ደስ ብሎናል። እንኳንም አልተወገደችም፣ እንኳንም አልተገደለችም። እንግዲህ እንዳልነውም ቤዛ መጠየቅ አለባት ያልነው ነገር እውነት አድርጋችሁን ቤዛ ተጠያቂ ስላደረጋችሁ እጅግ በጣም እናመሰግናለን። አዎ አንዳንዴ እንደዚህ ነው። ተመልካችም እንትንም ተሰማምቶ ሲሄድ ነው። እናንተም የእኛም ድምፅ ስትሰሙ እኛም ደግሞ የእናንተ ድምፅ እንሰማለን። ኤፍራታ ዛሬ ባለመገደሏ እጅግ በጣም ደስ ብሎኛል። እንኳን ደስ አላችሁ ተመልካቾች ማለት ነው። እንግዲህ ዛሬ ሲጠበቅ የነበረውን ዛሬ ሳይሆን ሰሞኑ በጭንቀት አስቀምጦ የነበረውን የእሷ ነበረ ማለት ነው። እንግዲህ ያው ሰው በሰራውን ያክል ምንድን ነው ያገኛልና ቤዛ የተራዋ ታሰረች ማለት ነው። ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ ውድና ተከበራችሁ ክቡራትና ክቡራን ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? በያላችሁበት ሰላማችሁ ይብዛ። እውነት ለመናገር በጣም ደስ ብሎኛል ዛሬ። ሁላችሁም እንግዲህ በጉጉት የምንጠብቀው ሀረጎችን ያው ዛሬ ተለቋል። እውነት ለመናገር በየቀኑ ቢለቀቅ ያው ምንም የማይሰለች እንትን ነውና ዛሬ ለቃችሁታል። በስንት ቀናችሁ ነው? እንኳን ሰላም መጣችሁ። እዚህ ቻናል አዲስ ሆናችሁ subscribe፣ share፣ like እያደረጋችሁ አብራችሁን ቆዩ። እንግዲህ ሁላችንም ጉጉት የነበረውን የኤፍራታ አለም መገደል ነበረ። እንግዲህ አልተገደለችም። በጥቆማው መሰረት ተጠቁሞ ኤፍራታን ያው ድናለች። በዘፈን ደግሞ ያው በሩ ሲኳኳ ሰሞኑ ሉሊት ነበረች ልትከፍታ ሄደችው የነበረ፣ በዛውም ደርቃ ቀረች። ስታያቸው ደግሞ እኔ እሷ ነች ብታስቀኝ ፖሊሶች ናቸው የወይዘሮ መስፍን የቤዛ መስፍን ቤት አይደል ሲሉ አው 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 አለች። ያው ቢጫ ወባ እንደያዘው ደንግጣለች። ያው ሁሉም ተደናግጧል በጊዜው ማለት ነው። ፖሊሶቹን መጡ አስጠራት። ማን ነው ሲባል መጀመሪያ መሰላቸው ኤፍራታን ያስወገዱ ሰዎች መቶ ወይም ደግሞ እንደዛ ነበረ መሰላቸው። ሰበሩ ዜና እንደዛ ለመስማት ነበር። ነገር ግን አንዳንዴ ሰው በጠበቀው ሳይሆን ባልጠበቀው መንገድ ሲመጣ እውነት ለመናገር ደስ ይላልና ያው የመጡ ደግሞ ፖሊሶች ናቸው። ፖሊሶች ደግሞ ጥቆማ የደረሳቸው እሷን ለማስገደል እንደሆነ ማን እንደሆነች ደግሞ ተገዳይዋ ኤፍራታ አስገዳይ ደግሞ ቤዛ ስለሆነች የቤዛ ቤት ነው ጠቆመው በቀጥታ ማለት ነው። እንግዲህ ያው ናታም ደግሞ ምስኪን ነፈር የሚያውቀው ነገር የለም። ግርግር ሲፈጠር ቆይ እኔ እመጣለሁ ምንድን ነው ምነው ምንድን ነው ምነው እያሉ ግራ ተገብቶ ወረዱ ማለት ነው። ሲወርዱ ደግሞ ያው ፖሊስ ጣቢያ ምንድን ነው ችግሩ ሲባል ለካ እኔ እዚህ ጋር እንደወሰድኩን ነገር ቢኖር ምንድን ነው ፖሊሶቹ ምንድን ነው ሲባሉ ችግሩ እዛ አይናገሩም እና ፖሊስ ጣቢያ ነው። ይሄ ዛሬ ተመርኮ እስካሁን አላውቅም ነበር። አሁን አጋጣሚ ፖሊስ መጥቶ ቢወስደኝ ለምንድን ነው ብል አይነግሩኝም ማለት ነው አይደል? አንዳንዴ እንደዚህ ያው የማታውቁ ነገር ታውቃላችሁና ምንድን ነው አሉ እሱ ፖሊስ ጣቢያ ስትሄድ ነገራለች አሉ። እንግዲህ የፖሊስ ጣቢያ ከሄደች በኋላ ነው ማለት የተነገራቸው ወንጀሏ ማለት ነው። ስለዚህ ሰውን ለማስገደል ለጥቆማ ደርሶ ነው የመጣ ነው አሉ። በጥቆማ መሰረት ቤት ስረት አሉ። ያው ብትደናገርም ያ ደግሞ አጃቢዎቿ እኔ አንድ ነገር እዚህ ጋር ታዘብኩት ማለት ነው። ማንኛውም ነገር የሆነ ነገር መጥፎ ነገር ሰው እንትን ሲላችሁ ሆይ ሆይ የሚላችሁ ሰዎች ከኋላ ግን ብቻችሁ ነው የሚያስቀራቸው እና ያን የኤፍራታ አትወርድም ወይ ብለው ሲጨነቁ የነበሩ ሉሊትና እንትናን ደንግጠው እኮ ቢያንስ ከእሷ ጋር ተከትለው አልሄዱም። ሉሊት ደግሞ ፈርታ በቤት አልወጣችም እንዳያቻት ማለት ነው። እና ብቻዋን ይዟት ሲሄዱ አንዳቸውም ያው በሌላ መኪና አሉ፣ ግን ናታና ቢኒ ነበር የሄዱት። እነዛ ሁለቱም ፈርቶ አልሄዱም እውነት ለመናገር። ስለዚህ የሁላችሁ ሰው እንደዚህ ነው በሜዳ የሚተዋችሁ ማለት ነው። የማንም ሆይ ሆይታ አትቀበሉ። ይሄን እንዳለ ሆኖ ሰው ሆይ ሆይ የሚላችሁ ባዶ ሜዳ ነው የሚያስቀራችሁና ይሄ ነገር ነው ታዘብኩ። ያው መሀል መሀል ታዘብኩ ነገር ልንገራችሁ ብዬ ነው። እና እሷ ብቻ ይዘው ሲሄዱ ከኋላ በሩ ዘጋችሁ። በሩ ስትዘጋው በቃ ትፈልጊያለሽ ተባለች፣ ሄደች፣ በሩ ዘጋች። ሉሊት ያው ቁና ቁና ነው የተነፈሰችው። በፖሊሶቹ ፊት መተንፈስ አልቻልኩም አለች። ደግሞ አንድ ገረመኝ ነገር አለ። ለምንድ ወንጀል ሰራሽን ወንጀል አለ እንዲህ አለቻት፣ ያቺ የቤዛን ጓደኛ ማለት ነው። እንግዲህ እሷም ይመለከታል ይሄ ወንጀል Even ቤዛ ብቻ አይደለም እሷን እነዚህም ሁለቱም መጠየቅ ነበረባቸውና መልሳ የሉሊት ትጠይቃታለች። ቤዛ ስታደርግ የሁለቱም ነው የነገረቻቸው። ሁለቱም ያውቃሉ፣ የሁለቱም እጅ ያለበት። ሉሊት ደግሞ ኤፍራታ ልትወገድ ትፈልጋለች። So ተባብራለች ማለት ነው። አንድ ሰው ሁለት ደግሞ እችኛው ማነች እሷን ጓደኛ አለች። መልሳ ደግሞ እጃሽ አለበት ወይ ለምንድን ነው የምትደነግጪው ብላ የሉሊትን መጠየቀው ራሷን መጠየቅ አይሻልም ወይ ሉሊትን ከመጠየቅ? ስለዚህ ሁለተኞቹ ወይ ወንጀለኞች ስለሆኑ ተባባሪም ስለሆኑ እነሱ ባይፈጽሙትም ገዳይ ሰውዬ ባያወሩትም ግን የቤዛ ተባብረዋል ማለት ነው። ስለዚህ ተባባሪዎች እነዚህ ልጆች ራሱ መጠየቅ አለባቸው፣ መያዝ አለባቸው ብዬ አስባለሁ። ሁሉም ነገር ስለሚያውቁ ሰው ይዛት ሄደ። ቢኒም እንግዲህ ያው አልሄድም ብሎ ነበረ። በግድ ለምኖት ምንምን ያው እግሩ ወድቆ ቤዛ እንትናም ደግሞ ስማነች ጺም ደግሞ ታውቃለች ትንሽ ገብቷታል ማለት ነው። እና ያው ሂድ ምናምን አለችው። የገረመኝ ደግሞ ናታ ልብስ ሊለብስ ሄዶ በዛው መቅረቱ ማለት ነው። ሲመጣ ደግሞ እያሾፉበት የእውነትም እስር ቤት ሳይሆን ሰርግ ቤት መሄድ ነው አስመስለውና ያም ሆነ ይህ ተለባብሶ ወጡ። ግን እዚህ ጋር ደግሞ ሉሊትን አንዳንዴ የምር ይሄ የምትሰሩት ነገር ይሁን ያስደነግጣችኋል። ምንም confidence አይሰጣችሁም። ዝም ብላ ስታያት ፈራች እኮ። ሁሉም ሄደ፣ የሚሄደው ሄደ። ከዛ ጽዮን ዝም ብላ ስታያት ደነገጠች። በቃ ለምንድን ነው የምታየኝ አለች። ምክንያቱም የሰራችው ነገር አለ፣ አወቀችኝ ወይ ነቃች ወይ ምናምን ብላ ይሄ ነገር በቃ የሆነ ስጋት አድሮባታል ማለት ነው። ስጋት ነው አለ፣ በፍርሃት ነው ስታያት ነበረው። አይ እንዲህ ይቅርታ አየሁሽ እንዲህ ምናምን ብላ አስመለሰ ወይም ደግሞ አስቀየሰቻት ማለት ነው። እንደዛ እያሉ ነበረ። ሉሊ ማነች ገን የመጣች ገን ያው እናት ነች እኮ እሷ ማለት ነው። ያው ምንድነው አለቻት፣ እንደዛ በተቀመጡበት የድሮ ቤታችን መሄድ እፈልጋለሁ እዛ ይውሰጂኝ ነው አለቻት። በቃ ወስድሻለሁ አለች። ቃል ገባችለት። ያ ሴጣን ሰውዬ ደወለችለት፣ አናገረችው። እሱም ያው ከቀለደ በኋላ ቀለደ ሳይሆን እውነት እውነቱ ነው። ገኒም ደግሞ እሱ ማጥፋት ትፈልግ ነበረ። እሷን አሁን እዚህ የምትመኘው ነበረ እኔን ለመግደል ነበረ። አሁን ግን እንደዚህ ስላለች ምናምን አለት። አዎ እሱ ታውቅ ነበር ወይ? ግን ያም ሆነ ይህ ፈቀደ። ተሰማሙ። ልትወስዳት ነው ማለት ነው። እኔ ኤፍራታ እስከማያት ነበር እንትን ያለኝ። ከዛ ቢኒና ናቱን ምንድነው ፖሊስ ጣቢያ ሄደው ያለው ነገር ሲረዱ አበዱ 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 አበዱ። ሁለቱም ናታን ነው አበደው። እኔ እኮ እፉዬን አትመናት ብላኝ ነበረ። እኔ ለስለስ ስትል አመኛት ነበረ። ለካ እንደዚህ ነው ወይ? ወይኔ ጉዴ ጉድ ሰራችኝ እያለ በቃ ጸጉሩ ሊነቅል ምንም አልቀረም ማለት ነው። ተረጋጋ ሰውየው እና ተረፈ። ከዛ እያለ ደግሞ ሉሊት ደግሞ ማን ጋር ደውል ያፌት ጋር ደውላ ቤዛ እንደተያዘች ነገረችው ማለት ነው። ከዛ ምን ቢል ጥሩ ነው ለምንድን ነው ተያዘችው ሲባል ያው ወሬኛ አይደለች፣ ያው ወሬ አይዝም እኮ እንደዚህ ነው እኮ አንድን ምስጢር ከራሳችሁ አሳልፋችሁ ሌላ ሰው ከሰጠችሁ ሚስጥር አይባልም ያልኳችሁ ሰሞኑ ለዛ ነበር። ምንድን ነው አለች ቤዛ ፖሊስ ወሰዳት። ለምን ኤፍራታ አስገደለቻት ነው አለችው። እሱን ደግሞ ደንግጦ ስልኩ እንትን አለው። ከኋላ ደነገጠ። እኔ የምለው ሰው እንደው ምን ነው እኔን አንድ ነው አታስቀርልኝ፣ ምን ነው በዚህ ሁሉ ልክ የምትፈትነኝ ብሎ እንግዲህ ጸሎት አደረገ ነው የሚባለው። አሁን እንደዛ ማለት ነው። ከዛ በኋላ መኪናው አስነስቶ ነው ወደ ፖሊስ ጣቢያ ሲሄድ ቢኒና ናታን ሲመጡ ተገጣጠሙ። ያለው ነገር ነገሩት። እንግዲህ እንዳልሞተች ነው ያወቀው ማለት ነው። ከዛ አበደ። እንደው ተጠርጣሪ ገዳዩ ነው በቁጥጥር ስር ዋለ ሲባል ናታ ደግሞ በሌላ ነው ወሰደው። ያንተም እጅ አለበት ወይ? በአሁኑ ሰዓት ደግሞ አሁን ምን ልትለኝ ልታታለኝ ነው መጣ ብሎ አበደ ማለት ነው። ነገር ግን ምንም ይሁን ምን አልተገደለችም። እሱም አሳምኖት መጣ። ገኒም እዛ ልትወስዳት ተሰማማች። እፉዬ ደግሞ ዳጊ ቤት ተገናኘች። እሷ ግን ወንጀለኞችን እንደ ምንድነው እንደ ጠቆመ ወይም ደግሞ መረጃ ለማሰባሰብ ነበረ እዛ ሄዳ ልብሷን ቀይራ። እኔ ልብስ ይዛ ስትወጣ እኮ የሰው የምትሰጠው ልብስ መስሎኝ ነበረና ያው ልብሷን እንትን ብላ ይዛ ወጣችው። ከዛ ምን አለች? ፖሊሶችን ይሄ ነገር በጣም ነው ተመቸኝ። ፖሊሶች ብቻ እኛ ካልተነባበር ናቸው ፖሊሶች ብቻ ምንም ማድረግ አይችሉም ማለችኝ ነገር እውነት ነው። እኔ ሁሌ የምምለው ነገር ነውና ፖሊስ ብቻውን ምንም አያደርግም። ህብረተሰቡ የግድ መተባበር አለበት። እፉዬ ዛሬ ውስጥ ነው ተናገረችው። ያንን ማህበረሰብ መረጃ ለመስጠት ነው ይሄን ያው ተለዋውጣ ነበረ። ዳጊ ደስ ባይለውም ማለት ነው ያን ነገር አደረገች።
ግን ራስሽ ጠብቂ ብሎ በስንት መከራ ነው የመከራትሽ ያለች። ነገር ግን ወጣች ማለት ነው። ነገር ግን ወጣችው ከዳጊ ቃል ገብታለት ነው። ራስሽን ልትጠብቂ ቃል ግቢልኝ አለ። እሺ ቃል እገባለሁ አለችው። ያው አንቺ ፖሊስ ነሽ ወይ የዚህ ሁሉም መስዋዕትነት ለምንድን ነው የምትሆኘው ምናምን ብሎ ያው ከተቆጣት በኋላ እሱም የእህትነት ጥጉ ነው፣ እሷ አታውቅም እንጂ እንግዲህ ያው ፖሊስ ካልተነባበር ናቸው ብቻቸው ምንም ማድረግ አይችሉም ብላ በዚህ መላችሁ በዛ ተሰማማ። ወደ ቤት ስትመጣ ደግሞ ሌላ ነው። ወንጀል ሰርታ ስለሆነ ሉሊት ስላየች በሩ ስትከፍታት ስትገባ ደነገጠች። እንዲህ ኧረ ምንም ነገር አልሆነችም፣ እንዴ መጣሽ ወይ ምንም ሳትሆኚ ግራ ነው ገባት። ምክንያቱም ኤፍራታ የምታውቀው ነገር የለም። ኧረ ምንም ምንም የተቦጨረም ነገር የለም ነው አለችው። ያስደነግጣል። እውነት ሰው ሊገደል ወጥቶ በሰላም መግባቱ አሳስቧታል። ቤት ስትገባ ደግሞ የባሰ ዛሬ እንትናን ማነው ናቱ ሁሉንም ስለነገራት ደስ አለኝ። ብዙ ጊዜ ያው ይሸፋፈን ነበረ። ከዚህ በኋላ ቤዛ ማን እንደሆነች ታውቃለች። ልታስገድላት እንደሆነ እንደታሰረች ማን እህትሽን እህት የለኝም አለች ቤዛ። አይ ምስኪን ነፈር ገኒም ሰማች፣ ገኒም አበደች። የኔ ልጅ አለች። ምን አለች ደግሞ አብ ስትቆረቆር ምን አለች ፉዬ፣ በአሁኑ ሰዓት ገኒ እናቴ ብትሆን ብዬ ተመኘሁ፣ ዳጊም ደግሞ ወንድሜ ቢሆን ብዬ ተመኘሁ አለች። እውነት ነው፣ እኛም ተመኝተን ነበር። አሁን የዚህ በጣም ቅርብ ይመስለኛል። በቅርቡ ያው ይተዋወቃሉ ብዬ አስባለሁኝና የት ነች አሁን ትግደለኝ፣ ለምን ታስገድለኛለች ብላ ብታለቅስም ያው እናቷ ከሷ ጋር ነውና አሳመናት ማለት ነው። ያው ከዚህ በኋላ ራሳቸውን መጠበቅ አለባቸው። ስላወቅሽም ደስ ብሎኛል። ከዚህ በኋላ ጠላትሽና ወዳጅሽን ጠንቅቀሽ ታውቂያለሽ ማለት ነው። አንቺ እንደ እህት ብታያትም እሷ ግን እንደ ጠላት ነው የምታይሽ የነበረው። ኤፍራታ ስላልሞተች እጅግ በጣም ደስ ብሎኛል። ገኒ የእናትነት ጥግ bye bye።